መጀመሪያ መኪና ልገዛ ብዬ ነበር። 200,000 ብር አበድሪኝ ምናምን አለ ማለት ነው። ከዛ እንደዚህ ሲለኝ አንደኛ ቤተሰብ አላስተዋወቅኩም፣ ሁለተኛ እንዴት 200,000 ብር እንዴት አምኜ እልካለሁ ምናምን ብዬ መጀመሪያ ብር እንደማይፈልግ ምናምን ነበር የሚነግረኝ። ከዛ 200,000 ብሩን አልክም ምናምን ብዬ እምቢ አልኩት ማለት ነው። ከዛ ችላ እያለ መጣ፣ ችላ እያለ መጣ። እንደ ድሮ text መላክ ቀረ ምናምን ነገር እና 2 አመቴን ጨርሼ እኔ ሌላ ቦታ ቤት ቀየርኩኝ። ቤት መቀየሬ ምናምንም አላማከርኩትም። ምክንያቱም በዛች 200,000 ብር ምክንያት ክፍተት ተፈጥሯል በመካከላችን ማለት ነው። ከዛም በኋላ ከቀየርኩ በኋላ የሆነ ሰዓት ለአጋጣሚ ሲደውል እንደዚህ እንደዚህ ነው ቤት ቀይሬያለሁ ምናምን አልኩት። እንዴ ለምን ያን ያክል ለምን ምናምን አለ። ከዛ ለምን እንዴት ሳትነግሪኝ ጭራሽ በአመት ነበር እመጣለሁ ያልሽው ለምን እንደዚህ ሆነ ምናምን ነገር አለኝ። በቃ እንደዚህ ምናምን አልኩት። ከዛም በኋላ በቃ በመካከል ክፍተት በጣም ተፈጠረ። አሁን አሁን ላይ normally እንደ ማንኛውም ሰው hi ማለት ጀመረ። በቃ ሰላምታው ምኑ ምኑ ቀርቶ ማለት ነው። የሆነ ሰዓት ላይ በቃ ካልመጣሽ ምንም ችግር የለውም እንደፈለግሽ መሆን ትችያለሽ፣ እኔም በበረሃ ወይም ደግሞ በቃ ራሴን እሰዋለሁ ምናምን ነገር በቃ አለ ማለት ነው። ስለዚህ አሁን ላይ ክፍተት ተፈጥሯል። ግን ጓደኞችን አንድ ነገር ጠይቁልኝ፣ ምክንያቱም እኔ የራሴን ህይወት መምራት እፈልጋለሁ። እኔ እሱ አለኝ ብዬ መጠበቅ አልችልም። የራሱን ህይወት እየኖረ ከሆነ ጠይቁና ንገሩኝ ምናምን አልኳቸው ማለት ነው። ከዛ እነሱ ደግሞ ሲጠይቁት እሷን ነው እኮ የምጠብቀው፣ ግን እዛ እንዴት 2 ዓመት ጨርሳ ሌላ ቦታ ስትቀይር ስላልነገረችኝ ሌላ ህይወት የጀመረች መሰለኝ። ግን እና ስለዚህ ነገር
የ200 ብሯ ቀልድ ትንሽ ታስቃለች። እኔ የአንዳንድ ሰዎች ቁጥር ያውቃል፣ ግን ልጁ ግን ቁጥር ያውቃል። ምክንያቱም አንዳንድ ሰው በነገራችን ላይ ቁጥር ሲጠራ እንኳን ቁጥር እንኳን አያሳቅቀውም by the way። እና ቁጥር የማያውቁ ሰዎች ቁጥር ሲጠሩባችሁ ዝም ብላችሁ እናንተ የጠሩባችሁን ቁጥር እንዳትደነግጡ። ምክንያቱም ከዚህ በፊት አንድ ልጅ የሰጠኋት ምሳሌ አለ። ብር ሲጠይቋችሁ የብሩን መጠን ወረቀት ላይ ጽፋችሁ ፎቶ አንስታችሁ ላኩላችሁ። በቃ መላክ ማለት ነው። አስለምዱ፣ እንደዚህ በጎበዝ እንደዚህ አይነት ነገር በነገራችን አስለምዱ። እነሱ ጥሩ ቀላል ነው የሚቀልዱት፣ እናንተ ደግሞ Pro Max አርጉት ቀልዱ ማለት ነው። ከፍ ታረጉታላችሁ። እንደዚህ ብር ላይ ኧረ ምን ችግር አለው? 200,000 ምን አላት? ማነሽ ቼክ አምጪልኝ ቼካችሁ ጽፋችሁ ይኸው ብላችሁ አንስታችሁ መላክ። እንደዚህ አይነት ነገር፣ እንደዚህ ጥቅማዊ ነገር፣ ገንዘባዊ ነገር ፍቅር የለበትም። ምህረት ፍቅር እዚህ ቦታ ላይ የለም። ወይ ነገር ዞር ብሎ አያይሽም ወይ ደግሞ ለ400,000 ጥረት ያደርጋል። እድሉን ደግሞ ይሞክራል። ገብቶሻል? ስለዚህ ተረጋጊና አስቢበት። ህይወትሽን ዝም ብለሽ በማይሆን ሰው ላይ እድሜሽን አጨርሺ። ገብቶሻል? ነገ ትዳር አይሆን እንደዚህ አይነት ሰው የልጆችሽ አባት አይሆን፣ እንዲሁ ዝም ብሎ ልቡን ልቅ ነው። ገብቶሻል? ስለዚህ ይሄንን እንትን ማለት ነው። ከዛ ውጪ ራሴን ሄጄ እሰዋለሁ። ምን ማለት ነው? ምን ለምን ነው የሚሰዋው? ብር ስላላክሽለት ወይ አዝነሽለት እንድትልኪለት ነው? ምንም በማስመልከት ነው መስዋዕትነቱ? እሱ ላይ አልገባኝም።
እኔ እንኳን ላዝንለት ጨካኝ ነው ያደረገኝ። 200,000 ብሩን ሲጠራ በጣም ነው በቃ የነዘረኝ።
ስትሰሪና ገንዘብ ስትይዢ በዙሪያሽ የማያንዣብብ ሰው የለም። የቸገረሽ ቀን ያጣሽ ቀን ግን አንድም ሰው በዙሪያሽ አታገኝም። ስለዚህ ፍሬን ያዝ አድርገሽ ስራሽን ስሪ። እሱ ነው የሚያዋጣው፣ እሱ ነው የሚጠቅምሽ። ይቅር በቃ ወንዱም ይቅር ፍቅሩም ይቅር ምናምን ምንም አትሆኑ፣ ምንም አትሆኑ። እውነት single ነት ይላል። እስኪ ከስር አንዴ single ነት ይለምልም የዚህ ቤት መፈክር ነው የምናደርገው። ክብራትና እንደውም ይለጠፋል እዚህ ጋር መፈክሩን እዚህ ጋር ለጥፈዋለሁ ከነገ ጀምሮ single ነት ይለምልም ብላችሁ ኑሩ። ምንም አትሆኑ። ምንም በእጅ ፈጣሪ ጊዜው ሲደርስ እጃችሁን ይዞ አስፈላጊውን ህይወት ይሰጣችኋል። እሺ አይዞሽ።
እሺ አሌክስ፣ በቃ አመሰግናለሁ። እግዚአብሔር ይጠብቅ ወንድም አለም።
አሜን አሜን። እስቲ አንዴ single ነት ይለምልም ብላችሁ ጻፉ። ሁላችሁ ምንድን ነው እዚህ ቤት ብሎ ቲክቶክ እንዳያባረን እንጂ single ነትን እናበረታታለን። ምክንያቱም ከ single ነት በኋላ ትዳር፣ ፍቅረኛ ምናምንኛ መደበሪያኛ ገለመኔኛ አይሰራም። ወይ 200,000 ብር፣ 200,000 ብር አናቷን ይሰራል እኮ ጎበዝ። ጠራው ጠራው።
Namaaf jettee yeroo kee hin gubin. Jaalatamuufis ta'ee jaalachuuf jettee ofii hin rakkisin. Kan maalummaa kee beekutu si jaallataati. Nama tokko jaallattee yoo dhabdee itti hin gaddin. Maaliif yoo jettee nama sana akka siif hin taane beekaa Rabbiin sirraa fageesseeti. Hubadhu. Jaalalli dhugaa dhoksaa hin qabu. Gaabbiis hin qabu. Jibbaas hin qabu. Wal tuffiis hin qabu. Wal komiis hin qabu. Walitti mufachuun yoo jiraates walirraa fagaachuu hin qabu. Kanaaf jaalalli dhugaa onnee qulqulluu qofa barbaada jechuudha.